በዛሬው የፊልም ዳሰሳችን ልናስመለክታችሁ የወደድነው በ2012 የተለቀቀውን ኢጋ የተሰኘ የህንድ ፊልም ነው። ቪዲዮውም እንደሚመቻችሁ ስለማልጠራጠር like እና subscribe በማድረግ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ ሲጀምር ሱዲፕ የተባለ ሀብታም የሽጉጥ መሰልጠኛ ቦታ ውስጥ ተኩስ እየተለማመደ ነው። ሱዲፕ አንድም ተኩስ አይስትም። በልምምዱ መሃል የቢዝነስ ባልደረባውና ጓደኛው አዲቲያ ይመጣል። ሁለቱ በጥቂት ደቂቃዎች ውስጥ ስብሰባ አላቸው። ሱዲፕ ግን ሙሉ ለሙሉ ረስቶት ነበር። ደንበኛቸውን ለማስደሰት ከባድ ሰው ስለሆነ አዲቲያ ትንሽ እንኳን ኃላፊነት እንዲሰማው ይነግረዋል። ሱዲፕ ግን ችላ ይለዋል። በምትኩም ወደ አንድ ሽጉጥ የምትለማመድ ሴት ይሄድና አጉል ቦታ እየነካካት አተኳኩስ ያሳያታል። በሌላ በኩል ቢንዱ የተባለች የቅርጻ ቅርጽ ባለሙያ ትንሽዬ ልብ ትቀርጻለች። ነገር ግን በስራዋ ብዙም አልተደሰተችም። መብራት ሲጠፋም እቃዎቿን ወደ መስኮት ታስጠጋና በጨረቃዋ ብርሃን ስራዋን ለመጨረስ ትሞክራለች። ናኒ የቢንዱ ጎረቤት ሲሆን ላለፉት 2 ዓመታት ከሷ የአይን ፍቅር ይዞታል። ቢንዱ ብዙም ትኩረት አትሰጠውም። ነገር ግን አንድ ቀን ፍቅር እንደሚያስይዛት ያምናል። በብርሃን ምክንያት ስራዋን ለመስራት ስትቸገር ያይና ባትሪና አልሙኒየም ተጠቅሞ ረጅም መብራት ያበራላታል። በዚህ ምክንያትም በደስታ ቅርጻ ቅርጿን ትጨርሳለች። ከጨረሰች በኋላ ግን መስኮቷን ዘግታ ወደ መኝታዋ ትሄዳለች። የናኒ ጓደኛም ቢያንስ ባለማመስገኗ ጥሩ ሰው እንዳልሆነች ይነግረዋል። ናኒ ግን መስኮቱን ለሱ ብላ እንደዘጋችው ይነግረዋል። ምክንያቱም ባትዘጋው ኖሮ ሌሊቱ ሙሉ እዚሁ ቆም ነበር ብሎ ይነግረዋል። በቀጣዩ ቀን ሱዲፕ ለድርጅቱ ሶስተኛ ዓመትን ለማክበር ትልቅ ድግስ ይደግሳል። አንድ ውል ለመስማማት ያስቸገረውም ደንበኛ እንደ ስጦታነት አንድ ፋይል ይሰጠዋል። አዲቲያ ደንበኛቸው ወረቀቱን በመፈረሙ በጣም ይደሰታል። ነገር ግን የደንበኛቸው ሚስት ሱዲፕ ተኩስ ማለማመጃ ውስጥ ያለ አግባብ የነካካት ልጅ በመሆኗ ይደነግጣል። ሱዲፕ የደንበኛቸውን ሚስት በመጠቀም ከደንበኛቸው ጋር ውላቸውን ማስማማት ችሏል። ይህን ተከትሎም ሁለቱም ስኬታቸውን እየጠጡ ለማክበር ወደ ባሩ ይሄዳሉ። እያወሩ እንዳለ የሱዲፕ የሀብቱ ምንጭ ከጥቂት ዓመታት በፊት በገደላት ሚስቱ መሆኑን፣ ከዛ ጊዜ ጀምሮም ድርጅቱን ተረክቦ እንደ ራሱ መምራት ጀምሯል። ከቅርጻ ቅርጹ በተጨማሪ ቢንዱ ልጆችን የሚያግዝ ፕሮጀክት 551 የተባለ NGO ትመራለች። ቢሮ ውስጥም ሆና ማግኘት ላልቻሉ ልጆች መጽሐፍ ለመግዛት እየተዘጋጀች ነው። ነገር ግን ድርጅቱ በጀት ላይ እጥረት አለበት። አንዲት ሴትም ቢንዱ ከሱዲፕ ጋር ስብሰባ እንድታደርግ ትነግራታለች። ምክንያቱም የእሱ ድርጅት ለትርፍ ያልተቋቋሙ ድርጅቶችን ለመርዳት እየፈለገ ነበር። ወደ እሱ ቢሮ ስትሄድ ሱዲፕ በጨረፍታ ያያትና በድንገት በውበቷ ወዲያው ይሳባል። ስለ ድርጅቷ ዓላማ ረጋ ባለ አቀራረብ ታስረዳዋለች። እሱ ግን ውበቷን በማየት ለምታወራው ትኩረት አልሰጣትም። ስብሰባውንም እንደጨረሱ ሱዲፕ የ1.5 ሚሊዮን ሩፒ ቼክ ይሰጣታል። ይህም ቢንዱን ያስደነግጣትና በጣም ታመሰግነዋለች። ትክክለኛ ዓላማውን ግን አላወቀች። በኋላም መጽሐፍትና የተለያዩ ቁሳቁሶች ለተቸገሩት ያከፋፍላሉ። ከዝግጅቱ በኋላ ሱዲፕ ቢንዱን ለምሳ ውድ ወደሆነ ሬስቶራንት እንዲጋብዛት ይጠይቃታል። ለማዘዝ ሲዘጋጁ ቢንዱ ከናኒ ስለ ውበቷ ሙገሳ መልእክት ይደርሳታል። ዙሪያዋን እያየች እንዳለም ከሬስቶራንቱ ፊት ሆኖ ሲያያት ትመለከታለች። ቢንዱ አይኗን መንቀል ይከብዳትና ሱዲፕን ሙሉ ለሙሉ ችላ ትለዋለች። እሱም ሌላ ሰው እያየች እንደሆነ በማየቱ ውስጡን ይሰማዋል። ከምሳው በኋላ ሱዲፕ ወደ ቤት እየሸኛት እንዳለ ለቤት አስቤዛ መገዛዛት እንዳለባት ትነግረዋለች። ከወረደች በኋላ ሱዲፕ ይከተላትና ከናኒ ጋር መሆኗን ያያል። በቅናትም በጣም ይናደዳል። የትኛዋም ሴት እንደዚህ ችላ ብላው አታውቅም። በዚህም ቢንዱና ናኒን ለመለየት ዓላማው ያደርጋል። አንድ ቀን ቢንዱ ስራ በዝቶባት አምሽታ ትሰራለች። ወደ ቤት የመሄጃ ሰዓት ሲደርስም ብቻዋን መራመድ ትፈራለች። በዚህም ለናኒ ባዶ መልእክት ልካ እንደሚመጣ ስለምታውቅ ትልክለታለች። መልእክቱም ይደርሰዋል። እንደተነበየችውም በፍጥነት ወደ እሷ ይመጣል። ሁለቱ ወደ ቤት በዝምታ ይራመዳሉ። እንደደረሱ ግን አንድ ነጭ መኪና መጥቶ ናኒን ያግቱታል። በሱዲፕ የተቀጠሩ ዱርዮች ሲሆኑ ከቢንዱ ሕይወት እንዲያስወግዱት አዟቸዋል። ባዶ ወደ ሆነ ቤት የሚወስዱትና አስረውት ይመቱታል። ሱዲፕም ይመጣና በተደጋጋሚ ይመተዋል። ሱዲፕ በቢንዱ ምክንያት እየመታው እንደሆነ ሲያውቅ ቢንዱን ለመጉዳት የሞከረ ማንኛውም ሰው በሱ እጅ እንደሚሞት ይነግረዋል። ይህም ሱዲፕን የበለጠ ያናድደውና እስኪሞት ድረስ ይደበድበዋል። በዛው ሰዓትም ቢንዱ እንደምትወደው ልትነግረው ለናኒ ትደውልለታለች። ነገር ግን በጣም ዘግይታለች። ከጥቂት ቆይታ በኋላ የናኒ አስክሬን ሰማያዊ ሆኖ ያበራና ከሰውነቱ ወጥቶ ወደ አቅራቢያ ወዳለው የዝንብ እንቁላል ውስጥ ይገባል። በነጋታው አስክሬኑ መንገድ ላይ ይገኝና ፖሊሶችም ጉዳዩን አደጋ ነው ብሎ ይገምታሉ። ቢንዱ አስክሬኑ ሲወሰድ በማየቷ በጣም ትደነግጣለች።
ከአደጋው 10 ቀናት በኋላ ሰማያዊው ብርሃን የገባበት እንቁላል ይፈለፈልና ትንሽዬ ዝንብ ይወጣዋል። ዝንቡም ናኒ ሲሆን ገዳዮቹን ለመበቀል ድጋሚ ተፈጥሮ ነው። በመጀመሪያ ያለፈውን ሕይወቱን ሳያስታውስ ለመብረር ይሞክራል። ነገር ግን ክንፎቹ ከሰውነቱ ጋር ተጣብቀዋል። በሚንሳፈፍ ውሃ ለትንሽ ሊሞት ነበር። በስተመጨረሻም ክንፎቹን አስለቅቆ ወደ ሰማይ ይበራል። ይህን ተከትሎም ናኒ አዲሱን ሕይወቱን በደስታ ማየት ይጀምራል። በኋላ በአንድ ወፍ እየተባረረ እንደምንም አምልጦ አንድ ቤት ውስጥ ይገባል። እዛም አንድ ሰውዬ ሳያስበው ውሃ ውስጥ ይከተዋል። ናኒም ብርጭቆውን የያዘው ሰውዬ ሱዲፕ እንደሆነ አየ። ፊቱን እንዳየውም ናኒ የበፊት ሕይወቱን ድንገት ያስታውሰዋል። በዚህም ተናዶ ከውሃ ውስጥ ይበርና ገዳዩን ያጠቀዋል። ነገር ግን አሁን ሰው ባለመሆኑ ምንም ሊጎዳው እንደማይችል ይገነዘባል። ሱዲፕም በእጁ ናኒን ወደ መሬት ይጥለዋል። ድንገት ቢንዱን ያስታውሳትና ወደ ቤቷ እየበረረ ይሄዳል። በስተመጨረሻም እንዳያት ብዙ ስሜቶች ተደራረቡበት። ትኩረቷን ለመሳብ ይሞክራል። ትንሽዬ ዝንብ ስለሆነ ግን ቢንዱ ልታየው አልቻለችም። በመቀጠልም ከእህቷ ጋር እያወራች በጣም እንደናፈቃት ትነግራታለች። ይህንንም እንደሰማ በድጋሚ ትኩረቷን ለመሳብ ይወስናል። በዛው ቀን ቢሮ ውስጥ እየሰራች እንዳለ ሱዲፕ ሊያገኛት ይመጣል። በናኒ ሞት እንዳዘነ ይነግራትና ሊቀርባት ይሞክራል። ናኒም ከሷ እንዲርቅ ጆሮ ውስጥ ይገባል። እንደዚህም ሆኖ ለቢንዱ ከለላ ለመሆን ይሞክራል። በቀጣዩ ትዕይንት ሱዲፕ አንድ የእንጨት steam bath ውስጥ ይገባል። እንጨቱ ከተቆለፈ በኋላ ናኒ ጆሮ ውስጥ ገብቶ ስራውን መስራት ይጀምራል። እንጨቱም መሄድ ይጀምራል። ሱዲፕም ለትንሽ ሹል የሆነ የሻወር መክፈቻ ይስተዋል። ዝንቡንም ለመግደል ራቁቱን ወደ ውጭ ይወጣል። በደንበኞቹና በቢዝነስ ባልደረቦቹ ፊትም ራሱን ያዋርዳል። በኋላም ሱዲፕ ቢሮ ውስጥ ሆኖ ቢንዱን በስራ ምክንያት ወደ ዴሊ አብረው እንድትመጣ ይጠይቃታል። ነጋታው ለመሄድም ይቀጣጠራሉ። እንዳይሄድም ማታ ላይ ሱዲፕ በሰላም እንዳይተኛ ያደርገዋል። ሰዓታት አለፉ። ሱዲፕ ግን እስካሁን ምንም ሊያስተኛው አልቻለም። በስተመጨረሻም ሱዲፕ ራሱን በአንሶላ ይጠቀልልና ይተኛል። ነገር ግን ለትንሽ ደቂቃዎች ነበር። በኋላም ቢንዱ ትደውልለትና በረራቸው በግማሽ ሰዓት ውስጥ እንደሆነ ትነግረዋለች። ወደ ኤርፖርቱም ፈጥኖ መሄድ ይጀምራል። ናኒም አብሮት መኪና ውስጥ አለ። በመጀመሪያ ናኒ ትራፊኩን እያስጨነቀው እጁን ወደዚህና ወደዚያ ሲያደርግ መንገዱን ያጨናንቀዋል። ሱዲፕም መንገድ ሲቀይር አይኑን ያጠቃውና አደጋ ያደርስበታል። ሱዲፕ መኪና ውስጥ ተቀርቅሮ እንዳለ ናኒ መስታወቱ ላይ ይሄድና እገልሃለሁ ብሎ ይጽፍለታል። ከተረፈ በኋላም ዝንቡ በድጋሚ እንደሚመጣ ፈርቶ በእጁ የዝንብ መግደያ spray ይዘዋል። አጠገቡ ያሉትም ሰዎች አብዷል ብሎ ማሰብ ይጀምራሉ። ቢንዱ ልትጠይቀው ስትመጣ ናኒ በጣም ይናደዳል። በድጋሚም ሊያጠቃው ሲመጣ ቢንዱ spray ውን ትነፋበትና በመስኮት በኩል አንድ ቅጠል ላይ ያርፋል። ሊሞት ሲልም አትክልት የሚያጠጣ ውሃ መስራት በመጀመሩ ከናኒ ሰውነት ላይ መርዙን ያጥብለታል። ሱዲፕ ወደ ዶክተሩ ይሄድና ዝንቦች መበቀል እንደሚችሉ ይጠይቀዋል። ዶክተሩም እረፍት እንዲወስድ ይመክረዋል። ሱዲፕም በቀጣይ ከአደጋው በኋላ መኪናው ወደ ተወሰደበት ቦታ ይሄዳል። እዛም አንድ ሰው ያገኝና ሰውየውም ሀብቱ ሊቃጠል እንደሆነ ይነግረዋል። ሱዲፕም ችላ ይለውና መኪና ውስጥ የተጻፈበትን መስታወት አንስቶ ሲያነበው መግደል የሚል ጽሑፍ ያነባል። ዝንቡ ሊገለው እንደነበር አሁን ሙሉ ለሙሉ እርግጠኛ ይሆናል። በቀጣዩ ቀን ቢንዱ በናኒ ሞት ምክንያት ስታለቅስ ይታያል። እንባዋንም ተጠቅሞ ጠረጴዛ ላይ መልእክት ለመጻፍ ይሞክራል። ቢንዱም ካነበበችው በኋላ በጣም ትደነግጣለች። እጇ ላይም ትይዘውና እውነት ናኒ እንደሆነ ትጠይቀዋለች። ዝንቡም ጭንቅላቱን እየወዘወዘ በድጋሚ ተፈጥሮ እንደሆነ ይነግራታል። ይህን ተከትሎም ናኒ በሱዲፕ እንደተገደለ ሊያስረዳት ቻለ። ቢንዱም የሰማችውን ነገር ያስደነግጣትና ናኒንም አምናው ሱዲፕ ላይ እንዲበቀል እንደምትረዳው ቃል ትገባለታለች። የቅርጻ ቅርጽ ባለሙያ በመሆኗ ዝንብ ገዳይ spray እንዳይነካው ትንሽዬ መነጽር ትሰራለታለች። ሱዲፕ ቦዲጋርዶቹን ዝንቡን እንዲፈልጉ ያዛቸዋል። የትኛቸውም ግን ሊያገኙት አልቻሉ። በኋላም spray ዩ እሱ ላይ እንደማይሰራ ያያል። የተለያዩ ዝንብ መግደያ ዘዴዎችንም መፈለግ ይጀምራል። ከመርዝ እስከ ዝንብ መምቻ ድረስ ይፈልጋል። ነገር ግን የቱም አልተሳካለትም። ናኒ አልጋውን በእሳት ያነድበታል። ያልሆኑ መጠጦች እንዲጠጣና ማታ ማታ ደግሞ መቼም አያስተኛውም። ነገር ግን ሱዲፕን ለመግደል ከዚህ የተሻለ ነገር ማድረግ አለበት። በዚህም ትንሽዬ የሚሰራ የመጫወቻ ታንክ ውስጥ እሱና ቢንዱ የጥይት ባሩድ መክተት ይጀምራሉ። ትክክለኛው ሰዓት ላይም ተኩሰው ለመግደል ይወስናል። ለቀጣዮቹ ጥቂት ቀናት ቢንዱ በትንሽዬ ከረጢት ባሩድ እየሞላች ትሰጠውና በስተመጨረሻም ይሞላል። የታንኩ ጫፍ ላይ አንድ ሰውዬ ጨርቅ ሲከትበት ግን እቅዳቸው ይከሽፋል። በቀጣዩ ቀን ሱዲፕ ቤቱን ነፍሳት እንዳያስገባና ስካነሮችን ተጠቅሞ ቤቱን ጥብቅ ያደርገዋል። በዚህም ቢንዱ በአካል ገብታ ናኒን ማስገባት አለባት። ሱዲፕ ባልተገባ መልኩ እሷን መነካካት ይጀምራል። ዝንቡ ግን በሹል እጆቹ ቆዳውን ይቆራርጠውና እንዲያቆም ያደርገዋል።
በቀጣዩ ቀን ሱዲፕ በጣም ወሳኝ ስብሰባ ከኢንቨስተሮች ጋር አለው። ነገር ግን እንቅልፍ ባለማግኘቱና ዝንቡን በመፍራት በስብሰባው መሃል ናኒ የአንድ ኢንቨስተር ጭንቅላት ላይ ያርፍና ሱዲፕ በኃይለኛው ይመታዋል። ስብሰባውም ሳይሳካለት ቀርቶ ፕሮጀክቱ ላይ ኢንቨስት ለማድረግ ፈቃደኛ ሳይሆኑ ይቀራሉ። በዚህም ሱዲፕና ድርጅቱ ዕዳ ውስጥ ይገባል። ይህን ተከትሎ የታክስ ማናጀሩ ሱዲፕ ቢሮ ውስጥ ገንዘብ መደበቁን መረጃ ይደርሰዋል። በፍጥነት ገንዘቡን አውጥቶ ሌላ ቦታ ለመክተት ሲሞክር በዝንቡ ምክንያት ብሩ አመድ እስኪሆን ድረስ ይቃጠልበታል። በዛው ሰዓት ሱዲፕ ገንዘብ ይቃጠላል ያለው ሰውዬ ትዝ ይለውና ሰውየውን ፍለጋ ይሄዳል። ሰውየውም ስሙ ታንትራ እንደሚባልና አስማተኛ እንደሆነ ይደርስበታል። በታንትራም እርዳታ ዝንቡ ናኒ እንደሆነ ሱዲፕ አወቀ። ታንትራም በአስማቱ ሁለት ክፉ ወፎችን ናኒን እንዲይዙ ይፈጥራቸዋል። ወፎቹም ትንሽ ካባረሩት በኋላ ሁለቱንም ይገላቸዋል። መስኮቱ ተዘግቶ ቤቱ ሙሉ ለሙሉ በጭስ ይሞላል። ታንትራንና ሱዲፕንም አዲቲያ መጥቶ ያድናቸዋል። የካሜራ ቅጂውን በማየት ዝንቡን ያስገባችው ቢንዱ መሆኗን ሱዲፕ ይደርስበታል። አሁን ሚስጥራቸውን ካወቀ በኋላ ዝንቡን ለመግደል እሷን ሊጠቀምባት ይወስናል። አግቶ ከያዛትም በኋላ ናኒ ካለበት እንዲወጣ ይነግረዋል። ቢንዱንም ለማዳን ናኒ እጅ ሰጥቶ ከሱዲፕ ፊት ይቆማል። ሊገለው ሲሞክርም ያመልጠውና ዝንቡ ትኩረቱን ሲስብ ቢንዱ ደግሞ ትደበቃለች። አንድ መርፌ ያነሳና የሱዲፕን አይን ለመውጋት ይሞክራል። ማግኔት በመጠቀም ግን በስተመጨረሻ ይዘዋል። ቢንዱንም ተደብቃ ያያትና በድጋሚ ከፊቱ አድርጎ ይዛታል። አንደኛውን ክንፉንም ቆርጦት ሁለቱም ላይ ይቀልድባቸዋል። በዛው ሰዓት ባሩዱን ሸፍኖት የነበረው ጨርቅ እንደወደቀ አይቶ አሁን መተኮስ እንደሚችል ይገነዘባል። በቀረችው እስትንፋሱ ናኒ ራሱን በባሩድ ይቀባና በሚነድ እሳት ውስጥ አልፎ ከዚህ ቀደም በባሩድ ወደ ተሞላው ዕቃ ውስጥ ይገባል። እንደተተኮሰም በሱዲፕ ሰውነት ውስጥ ገብቶ በስተመጨረሻ ይገለዋል። ጥይቱም ሳይቆም የኦክሲጅን ሲሊንደር በመምታቱ ከባድ ፍንዳታ ይነሳና አጠቃላይ ቤቱ ይቃጠላል። በመጨረሻው ትዕይንት ቢንዱ ወደ ስራ እየነዳች እንዳለ አንድ ሰውዬ መተናኮስ ይጀምራል። በድጋሚ የተፈጠረውም ናኒ በመርፌ ያጠቃውና መመለሱን ያውጃል። ኢጋ በአጭሩ ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን።